ኦሩ መስፍን ሙልጌታ ጋዲሳ ግሮ ግቡ እስኪ ትነት እንበጥረቅና እንውጣ። ምን እናድርግ? ጤና ይስጥልኝ። ለመላ ምስልምና እምነት ተከታዮች በመላ ዓለም ላይ ያላችሁ ኢትዮጵያኖች፣ መላ ሙስሊም የሆናችሁ ቋንቋዬንም ማሰሙም ብትሰሙም አላህን የምትከተሉ ዛሬ አንድ ወር ጾማችሁ ጾም የፈታችሁ ሮመዳን ከሪም ብያለው። ለምስልምና እምነት ወንድሞቼ እህቶቼ ባላችሁበት ሀገር ሰላምታዬ ይድረሳችሁ። በዛሬ በኢድ ቀን ልጅህን ያገኘው ፋይዝ ወንድሜ እንኳን ደስ አለ። ሁለት በዓል ነው ላንተ። አንድ አላህ የሰጠ ልጅ፣ ሁለተኛ ደግሞ ሮመዳን ጾመህን ጾመህ ዛሬ ስላፈጠርከው በአዳማ የምትኖረው ወንድሜ ፋይዝ እንኳን ደስ አለ ለማለት እፈልጋለሁ በፔጄ ስም። ወንድሞቼ እስኪ አንድ ነገር እንደው ልጠይቅ የሚመልስልኝ ካጣ ካለ ብዙ ጊዜ ፔጄ ላይ አንዴ ስለ ኦርቶዶክስ መጥፎ ሰው ያልኩት ስሰድብ እላለሁ፣ ስፖስት ልክ አይደለም ይሄ ሀሳብ ብዬ ስፖስት ኦርቶዶክስ ነኝ የሚለው የማርያምና የገብርኤል ያረጋ አንተ ሰይጣን፣ አንተ ምናምን፣ አንተ ምናምን የሚለኝ አያለሁ። ከዛ ደግሞ የሆነ የሙስሊም ጽንፈኛ ሰው የሆነ መጥፎ ንግግር ሲናገር ካየው እሱንም ስተች አንተ ጸረ ሙስሊም ሙስሊም ጠል መሆንህን እናውቃለን የሚል እንደዛው ደግሞ አለው። አንድ የኦሮሞ ጽንፈኛ በፖለቲካ የሆነ ነገር ሲል አንድ ነገር ስለው አንተ የነፍጠኛ ልጅ የሚለኝ ማዕት አለው። አንድ ደግሞ አማራ ነኝ እያለ የሚያቀረሽ ሰው ደግሞ እሱንም የሆነ ነገር ስለው አንተ ኦነግ ይላል። አንድ የሚቃዥ ፕሮቴስታንት ሌባ አጭበርባሪ በመንፈስ ቅዱስ ስም ፋይዜ ወንድሜ አሁን እንኳን ደስ አለ ፋይዜ። አሁን እኮ እንኳን አደረሰ እያልኩ ነው ወዳጄ። እንኳን ደስ አለ በፔጄ ስም። ለአንተ ሁለት ኢድ ነው ዛሬ። አንዱ ሮመዳን ነው፣ ሁለተኛ ለሁለተኛ ልጅን ያገኘበት ቀን ነው። አልሐምዱሊላህ ፋይዞ እኮ እንኳን ደስ አለ። እያወራው ስላንተ ደስታ እየገለጽኩ ነው። እንደዚህ ነው አላህ ሰውን ሲወድ በረመዳን ቀን ልጅ ይሰጣል። አየህ፣ በዚህን ቀን ና ወደዚህ ምድር አለው አላህ። እና ለአንተ ይሄ ረመዳን ልዩ የማትረሳ ረመዳን ነው እና እንኳን ደስ አለ ፋይዝዬ። ስለዚህ ኢትዮጵያ ውስጥ ሁሉም ሙስሊሙም ኦርቶዶክስ ጽንፈኛ ይላል፣ ኦርቶዶክሱ ሙስሊም ጽንፈኛ ይላል፣ ጴንጤው አብይ አህመድን የሚገል ሊመጣ ነው፣ አብይ 20 ዓመት ይገዛል፣ አብይ 30 ዓመት ይገዛል እያለ ያጭበረብራል። ኦሮሞው አማራ ጽንፈኛ ይላል። ተመስገን ነው። ኦሮሞም አማራን ጽንፈኛ ማለት ጀመረ፣ አክራሪ ማለት ጀመረ። ድሮ አይልም ነበረ፣ አማራ ሁኑ ነበረ የኦሮሞ ፖለቲከኞች። አሁን ደግሞ ግን እኩል ሆኑና አማራም አክራሪ አገኘ፣ አማራም ጽንፈኛ አገኘ። ድሮ የኦሮሞ ጽንፈኛ የኦሮሞ አክራሪ ነበረ የሚጠራው። አሁን የአማራ አክራሪ የኦሮሞ የአማራ አክራሪና የኦሮሞ አክራሪ balance ያደርጋል ጨዋታው ይሉናል። ጨዋታው balance ያደርጋል። አሁን ጽንፈኛ አማራ ከኦሮሞ ጽንፈኝነት ተምሮ ስለተፈጠረ ለምን እነ እከሌ አብዶ እኔ ሳላበድኩም የሚሉ ሰዎች ማለት ነው። እነ እከሌ ወንጀል የሰሩትን በነ እከሌ ወንጀል ማካካስ የሚፈልጉ ሰዎች ማለት ነው። እንዴት ነውር ስራ በነውር ስራ ይወራረዳል? እንዴት መጥፎ ድርጊት በመጥፎ ድርጊት ሂሳብ ይለካል? እንዴት አበል እከሌ አብዷል ካላበርኩ በስተቀር እብዱን ጤነኛ ማድረግ አልችልም ብሎ ያስባል አይምሮ ያለው ሰው? እንዴት ይሆናል? እስኪ ንገሩኝ ወንድሞች።
የኦሮሞ የሙስሊም አክራሪ የፖለቲካ ቁማር የሚጫወት አብይ አህመድ ሙስሊሞችን ይጠላል፣ ይሄ መንግስት ሙስሊም ጠል ነው ብሎ ፕሮፓጋንዳ ሲነፋ ታየዋለህ። ነገር ግን ለመጀመሪያ ጊዜ ሰፊ እድል ሰጥቶ ሙስሊምን ያከበረ እኔ ለመጀመሪያ ጊዜ አብይ አህመድን ነው ያየሁት። ኦርቶዶክስ አብይ አህመድ የኦርቶዶክስን ለማጥፋት ነው ይላል። ለመጀመሪያ ጊዜ አባቶችን ዝቅ ብሎ ያከበረ መሪ እኔ አብይ አህመድን ነው ያየሁት። እውነት ለመናገር እንደው ይሄ ሰው ሙስሊምንም አጥፍቶ ኦርቶዶክስንም አጥፍቶ ይችለዋል? እንደው ጭንቅላቱስ ይችለዋል ወይ? እናንተ ይችለዋል ብላችሁ ብታስቡ እንደው የሚያምነው ኢየሱስ የሰው ልጅ ከምድር አጥፍተ ሃይማኖታቸውን አሳደ ትጸድቃለህ የሚለው ኢየሱስ አማኝ አብይን ያምነዋል? አብይን ይከተለዋል? አንዳንድ ሌባ የእንትን የፕሮቴስታንት እምነት ተከታይ ነን የሚሉ ሲዘባርቁ አያቸዋለሁ። የአዳራሽ ውስጥ ቁማር ሲጫወቱ አያለሁ። ስሙን እየጠሩ እሱ ይኸውና የብልጽግና ወንጌል ነው የሚያካሂደው፣ የአብይ የፕሮቴስታንት ካድሬዎች ናቸው የሚሉን አያለሁ። እንደዛ ብለው እብዱን በሙሉ ከአብይ ጋር የሚያገናኙ ማለት ነው። ሌባውን ሁሉ የአብይ ተከታይ የሚያደርጉ ማለት ነው። አጭበርባሪውን በሙሉ የፕሮቴስታንት አስተሳሰብ እንደዛ የሚያደርጉ ማለት ነው። ኦርቶዶክስ ውስጡ ያለውን ጽንፈኛ መታገል አይፈልግም። ድንግል ማርያም ቃለ ሕይወት ታሰማ ይልሃል። ሙስሊሙ ውስጡ ያለውን ጽንፈኛ መታገል አይፈልግም። ምን አለ እንደዚች አይነት ልጅ ብትሆኑ። አንድ ተአምረኛ ዛሬ በረመዳን ላይ እኔ ሰይጣን እግር አውጥቶ እየሄደ ይመስለኛል ኢትዮጵያ ውስጥ ሙስሊም ወንድሞቻችን በሰላም ሰግደው እንዳይገቡ ያ ሁሉ ትርምስ እንዳይፈጠር እኔ ሆን ተብሎ የሚያረግ ከሆነ እሱ ከዳብሎስ የተፈጠረ ሰው ነው። በስህተት ከተፈጠረ ሰይጣን እየተፈታተነን ነው ኢትዮጵያን ለማፍረስ። ከ10 መጥፎ ሰው ቢኖሩ መጥፎ መዓት ምስኪን ሚሊዮኖች ሙስሊሞች አሉ። 10 መጥፎ ኦርቶዶክሳን ቢኖሩ ሚሊዮናን ኦርቶዶክሶች አሉ። ሙስሊምን የማይጠሉ፣ ፕሮቴስታንትን የማይጠሉ። የሰው ሃይማኖት በመጥላት መጽደቅ የለም። እግዚአብሔር ይወደኛል ብሎ ማመን የለም። እቺ በጣም የምታሳዝን ልጅ ይዋት። እቺ ልጅ ላሳያችሁ። እቺ ልጅ አያችሁ? እቺ እንደዚህ አይነት ሙስሊሞች ይዋት ይዋት። ድንጋይ ሙስሊም አይወረውርም ትላለች። አላህ አክበር በሉ እንጂ ድንጋይ አትወርውሩ ብላ ድንጋይ መካከል ቆማ ትጮዋለች። በአላህ ብሎ የሚጮው ሙስሊሞች አሉ፣ የተባረኩ፣ ቁርአንን በትክክል የተረጎሙ። ይኸውልሽ ይዋት። ይዋት አንጀት የምትበላ ልጅ ይዋት። እንዲህ አይነት ሙስሊሞች አሁን እኔ ከኦርቶዶክስ እንደዚህ አይነት ባገኝ እንዲህ አይነት ኦርቶዶክስ ናት ብዬ ነው የምወዳት። ሙስሊም ነች አልላትም። ሙስሊምም ከኦርቶዶክስ የሚበልጥ አለ፣ ኦርቶዶክስም ከሙስሊም የሚበልጥ አለ። ለአላህና ለእግዚአብሔር ብቻ የሚያምን። እዛ መሃል ስንት ቁማርተኛ ሌባ አለ። አንዱን ሰምታችኋል አደለ? አላህ አክበር እያለ ሞባይሌን ጠልፎኝ ሄደ ነው ያለው። አላህ አክበር እያለ ሞባይሌን ጠልፎኝ ሄደ ነው ያለው።
በግርግር ውስጥ የሚሰርቅ ሌባ፣ አላህን ለፖለቲካ መጠቀሚያ፣ እግዚአብሔርን ለፖለቲካ መጠቀሚያ። ያቲ ያቲ በላይነህ ገመዳፍ። አዎ፣ እኔ ገመዳፍ ነኝ፣ ኦሮሞ ነኝ እኮ። በጣም ደስ ይለኛል ገመዳፍ ስትለኝ፣ ኦሮሞ ነህ ብለህ እንደነገርከኝ ስለምቆጥር ችግር የለም። Hello፣ online ነሽ? ኦንላይን ነሽ?
ሌላ ቀን እናወራለን። ቻው።
ልታወሪ ነው? ረመዳን ከሪም። አሁን የሚገርም፣ እኔ እኮ ወንጀለኛ ኢትዮጵያ ውስጥ አለ። እኔ ሰይጣንን ፈልገን አናስር። የሆነ ሰው ከታሰረ ብሔር አለው። የሆነ ሰው ከታሰረ ሃይማኖት አለው። ታዲያ ማንም ፈልገው መንግስት ሲሰር ህግ ይከበር ይባላል። አብይ ህግ ማስከበር አቃቶ ይላል። ሰላም ወጥቶ መግባት አቃተን ይላሉ። ከዛ ደግሞ ሰው ሲታሰር የኛ ብሔር ታሰረ፣ የኛ ሃይማኖት ታሰረ፣ የኛ መብት ተከራካሪ ጋዜጠኛ ታሰረ። ታዲያ አብይ ራሱን ይሰርላችሁ በካቴና? እስኪ ንገሩኝ ወንድሞች። ራሱን በካቴና ይሰርላችሁ ነው የምትፈልጉት? የሆነ አካል ሲታሰር ብሔርም አለው ሃይማኖትም አለው። ብሔርም ሃይማኖትም አለው። እንግዲህ ሰው ሁሉም ሰው ወንጀለኛ ከኛ ቤት የለም። እኛ ቤት በሃይማኖትም ንጹህ ነን፣ በብሔርም ንጹህ ነን። የነ እከሌ ብሔር የነ እከሌ ሃይማኖት ነው ችግር ያለበት የሚል ቡድን ብቻ ነው የሚሰማው። እኛ ጋ ነው ችግር ያለው የሚለው ሰምታችሁ ታውቃላችሁ? እንደዚች አይነት ሙስሊም ልጅ አላሁ አክበር በሉ፣ ሙስሊም ድንጋይ ወረውርም ትላለች፣ ድንጋይ መካከል ቆማ። እግዚአብሔር በሰላም ጠብቆ ለቤተሰቧ ያብቃት፣ ለትልቅ ነገር የሚያድርሳት። እስልምና ፍቅር ማስተማር፣ ክርስትና ፍቅር ካልሆነ fuck you። ያውለ አሁን እዚህ መጥተህ ስድብ የምትሳደበው ሰይጣን እግር አውጥቶ ከሚሄዱ ቁጥሮች ውስጥ አንዱ አንተ ነህ። አብዛኛው ሃይማኖት ለፖለቲካ እንጂ የሚጠቀመው 90% ማለት እችላለሁ እኔ። አብሶ public media ላይ ፖለቲካ በሚያሳልጥበት ቦታ ላይ ስለ ሃይማኖት መብት ተከራካሪ ሆኖ ከመጣ እሱ ሃይማኖተኛ ሳይሆን ፖለቲካን በሃይማኖት ድብቅ አጀንዳ ለማካሄድ የሚፈልጉ ነው። ባላንደራሶች ቢሞቱ የእስላሞች በደል አይናገሩም። ሁል ጊዜ የአማራ ሕዝብ ተቆርቋሪና የኦርቶዶክስ ተቆርቋሪ ነው የሚሆኑት። ነገር ግን የኢትዮጵያ የፖለቲካ ፓርቲ ነን የሚሉት። የዛች ሀገር መከራ መቼ ነው የሚያልቀው ጎበዝ? እንደው ሃይማኖት ጽንፈኛ ባይኖር okay፣ የፖለቲካ ጽንፈኛ ትታገለዋለህ። አሁን እኮ የብሔር ጽንፈኛ ታግለን ታግለን የብሔር ጽንፈኛ ቀዝቅዟል ማለት ትችላላችሁ። የሃይማኖት ጽንፈኛ ነው ያስቸገረን አሁን። ይሁት። እኔ እስላም ወንድሞቼ እውነተኛ የአላህ ሰው ከሆናችሁ በስማችሁ ሰው የሚጠሉትን ታገሏቸው። የሰው ሃይማኖት የሚጠሉትን ታገሏቸው። እውነተኛ ሃይማኖታችሁን የምትወዱ ከሆነ ሃይማኖታችሁ የሚጠላው በመጥፎ ውስጣችሁ ባሉ በስማችሁ የሚነግዱ መጥፎ ሰዎች ነው። ኦርቶዶክስም ሌላውን ከምትታገሉ መስቀል አንገቱ ላይ አድርጎ ሌላውን ሃይማኖት የሚጠላ ሰይጣን የለበሰ ጭንቅላት ያለው እሱ ኦርቶዶክስ እንዳልሆነ ታገሉት። የትኛው ሃይማኖት አስተምሮ ነው በሃይማኖቱ ሰውን ጥላ ብሎ ያስተማረን? እስኪ ጎበዝ። የወያኔ ጁንታ ካድሬዎች ተሳክቶልናል፣ በብሔርም በሃይማኖትም ብጥብጥ አድርገን በሽተኛ ወንድሜ፣ እኔ በሽታዬን አውቄ መድኃኒቴን እወስዳለሁ። እንዳንተ አይነት በሽተኛ ነው ኢትዮጵያን ያስቸገረው። ታመ ወይ አማኑኤል አልገባህም ወይ ሕክምና ሄደ አልታከምክም። እንደናንተ አይነት ናቸው ኢትዮጵያ በሽታ። የእኔ በሽታ ለሰው አይተላለፍም። የእናንተ አይነት በሽታ ነው ከየት እንደተፈጠረ አብሶ የዚህ ዘመን ትውልድ እርግማን የሆነ ትውልድ፣ የተረገመ ትውልድ፣ ሃይማኖቱ ምን እንደሆነ አልገባው፣ አገር ፍቅር ምን እንደሆነ አልገባው። በጎጥና በብሔር ውስጥ ተወሽቆ አባቶች ድሮ ተቃቅፈው ራጉኤልና አንዋር ለዘመናት አንድ አጥር ተጋርቶ ነው የኖሩት። አንድ ቀን ድብድብ ሰምተን አናውቅም። የነ ምረታብና የነ አህመዲን ጀበል የሚመራ የሙስሊምና አክራሪና የኦርቶዶክስ አክራሪዎች በለው ፍለጠው፣ በለው ፍለጠው፣ አንመካም በሙሉ ጦርነት ነው የሚጠሩት። አያቶቻችን ግን አንዱ የሙስሊም ቤት አንዱ የክርስቲያን ቤት ነው ሃይማኖቱን በዓሉን አብሮ የሚያሳልፈው። የኛ ዘመን ትውልድ ግን ተመራመርን፣ ሃይማኖቱን አወቅን ብለው ጽንፈኛ ሆነው ያደባድቡናል። እኔ አንድ የኦርቶዶክስ አክራሪ ስለሆነ ሃይማኖት የሚጠላ ከሆነ እሱ የኔ ሃይማኖት አይወክልም፣ ሰይጣን ነው ብዬ ነው የማምነው። ነገር የሚያበርድና ፍቅር የሚሰብክ እንጂ በለው ፍለጠው እከሌ መጣብን እከሌ ሊያሳድደን ነው ካለ እሱ የሰይጣን የዳብሎስ ልጅ ነው። ለኔ የዳብሎስ ልጅ፣ ሃይማኖት የሌለው የፖለቲካ ጽንፈኛ ነው ብዬ ነው የማምነው። የኔ page ውስጥ ላይ እኮ ማየት ትችላላችሁ። እስኪ አንድ page ስለጥፍ የሆነ ጉዳዩ ሰውየው የኦርቶዶክስ አማኝ ከሆነ ይሄ ጽንፈኝነት ነው ብዬ ከለጠፍኩ እዛ ጋር ያለው ኦርቶዶክስ ሲሳደብ ይውላል። ኤርሳም፣ ጋላ፣ ገመዳፍ፣ ኦኔግ እኔ ዘፈን ነው የሚመስሉኝ እነዚህ። አንድ የፕሮቴስታንት እብድ አዳራሽ ውስጥ ሲቃዥ ካየ ኢየሱስ ይገስጽ የምትል በቀቀናም ታያታለህ። አንድ የሙስሊም ሌባ በሙስሊም ስም የሚያጭበረብር አሸባሪ ገብርኤልን ወደ መስጊድ እንቀይራለን ስል ይሄ ሙስሊም አይወክልም፣ አሸባሪ አጥፊ ነው፣ ይሄ ተልኮ አለው ስትለው ሙልጭ አድርጎ ይሰድባል። ሙስሊም ነኝ የሚለው። ሶስቱም ጋር ግን ጁንታዎች አሉ። ለኦርቶዶክስም ብሎ ይሰርቡሃል፣ ለሙስሊምም ብሎ ይሰርቡሃል፣ ለፕሮቴስታንትም ብሎ ይሰርቡሃል፣ ለኦሮሞ ብሎ ይሰርቡሃል፣ ለአማራም ብሎ ይሰርቡሃል። እነሱን አውቃለሁ። ዓላማቸው ግልጽ ስለሆነ፣ ኢትዮጵያን ማፍረስ ስለሆነ፣ በሃይማኖትኛ ማስተራረድ ስለሆነ፣ የፈረሰችዋን ኢትዮጵያ ማየት ስለሆነ ህልማቸው። አህመዲን ጀበልን አትናገርብኝ፣ ምሕረተ አብን አትናገርብኝ፣ እዩ ጩፋን አትናገርብኝ የሚል በቀቀናም እነዚህን አላም እግዚአብሔርም ኢየሱስም ከምድረ ገጽ ያጥፋቸው። የዘመናችን የቤተ ክርስቲያን ውስጥ የመስጊድ ውስጥ ተኩላዎች ፍቅር መስበክ የማይችሉ፣ በልዩነት ገንዘብ መሰብሰብ የሚችሉ፣ ሃይማኖትም ጥላቻ ስትሰብክ ነው ተከታይ የሚኖርህ። ብሔርተኛም ጥላቻ ስትሰብክ ነው ተከታይ የሚኖርህ። በዚህ ዘመን ሃይማኖተኛም ብሔርተኛም እከሌን እጠላዋለሁ ካልክ ተከታይ አለህ፣ ተከታይ አለህ። እከሌ የኔ ፍቅር ነው አልጣላውም ካልክ ተከታይ የለህም። ሙስሊም ወንድሞቼ ነው ካልክ ተከታይ የለህም። እስኪ አሁን ስንታየው ቸኮል ይሄ አህያ የሚለጥፈውን ይዩ ምን እንደሚል።
ምን እንደሚል ተመልከቱ። ለመስቀል የወጣ ሚሊየን የሚቆጠር ህዝብ ሃይማኖታዊ ስርዓት ከዓመት እስከ ዓመት ሲያከብር የመዝሙር እጆች የጠጠር ድምፅ ተሰምቶ አይታወቅም። በስርዓት የታነጸ በመንፈስ በዕለት በመንፈሳዊ ዕለታትን ልንማርበት ይጠቅመናል ይላል። ኦርቶዶክስ ውስጥ ባለጌ የለም፣ ሙስሊም ውስጥ ነው ባለጌ ያለው። ይሄ ማለት ኦርቶዶክስ በጣም ቅዱሳን ነው ወዳጄ። Population ቢሰራ የመጨረሻ ሰካራምና ባለጌና ሌባ የኦርቶዶክስ እምነት ተከታዮች ናቸው አብዛኛዎቹ። ሰካራሙ፣ ጫት የሚቅመው፣ የሚቀማው፣ የሚሰርቀው፣ የሚያጭበረብረው ሌባ ጥቅልል አርጋ የያዘችው 90% ኦርቶዶክስ ናት። ኦርቶዶክስ ስንታየሁ ቸኮል ለኦርቶዶክሳውያን ንጹህ ናችሁ፣ ለሙስሊም ግን እርኩስ ናችሁ ይላቸዋል በጽሁፉ። ከዛ ይመጣና ማነኝ ይላል ደግሞ ይሄንን ያነበበ ሙስሊም ከዛ እንደዚህ ይላል ደግሞ ይመጣና ያውለ ከዛ እንዲህ ይላል። ይኸው
ፋኖዎች ነን።
እዩት።
እኛም ፋኖዎች ነን። መቀመጫችን አዲስ አበባ እንጂ ልባችን ያለው እናንተ ውስጥ ነው። ሰልጣኞች ነን። እየሰለጠንን ያለ ነው። ለአንድነቱ ሁሉም አማራ መደራጀት አለበት ብዬ አስባለሁ። እኛም እውነቴን ነው የምላቸው፣ እኛም ፋኖዎች ነን። እኛም ፋኖዎች ነን። መቀመጫችን አዲስ አበባ እንጂ
አዎ፣ ስንታየሁ ቸኮል ፋኖ ከሆነ ሙስሊም ፋኖም ቢጠላ፣ ኦሮሞ ፋኖም ቢጠላ፣ ሙስሊም አማራም ቢጠላ፣ ኦሮሞ አማራም ቢጠላ አይገርምም፣ አይገርምም። ምክንያቱም ፋኖ ወጥቶ ስንታየሁ ቸኮል አንተ ከኛ ጋር አይደለህም አላለውም። አማራ ህዝብ አትወክለንም አላለውም። የተቃወመ አንድ አማራ የተቃወመው አንድ ፋኖ የለም። ስንታየሁ ቸኮል ደግሞ ኦሮሞ ጠል ሙስሊም ጠል ነው። በቤተ ክርስቲያን ውስጥ የተደበቀ፣ በአማራ ስም የሚነግድ፣ በፋኖ ስርም የሚያጭበረብር ፋኖ ማለት ስንታየሁ ቸኮል ከሆነ ስንታየሁ ቸኮል መንግስት መፈንቀል የሚፈልግ ነው። በአጼ ሚኒሊክ መንፈስ ተገዙ የሚል ነው። በሙታን መንፈስ፣ በሙት መንፈስ ካልተመራን ሞተን እንገኛለን የሚል ነው። እንዲህ አይነት አጭበርባሪ ፋኖ ላይ ሲደገፍ ፋኖ አትወክለኝም ካላለ ፋኖ ሌባ ነው ለኔ። ለዚህ ነው ፋኖ ሌባ ነው የምለው። እላዩ ላይ የሚደገፈው ሌባ ከላዩ ላይ ማባረር ካቃተው ዝም ካለ ፋኖ ማለት ገዳይ ነው ነው የምለው። ስንታየሁ ቸኮል ለኔ ገዳይ ነው። ጸረ ኢትዮጵያዊ ነው፣ ጸረ ሙስሊም ነው፣ ጸረ ኦሮሞ ነው። ጽንፈኛ ነው። ጽንፈኛ። አማራን ህዝብ ስንታየውን እያየ አማራን ህዝብ ሙስሊም ቢጠላ ምንም የሚገርም ነገር አይደለም። ፋኖ ቢጠላ ሙስሊምን ምንም የሚገርም ነገር የለም። ምክንያቱም የአንድ ፖለቲካ ፓርቲ አመራር የሚያስተላልፈው message አማራ ህዝብ ላይ ተደግፎ አማራን እወክላለሁ፣ ለአማራ ነው የምታገለው እያለ ሙስሊም ጠል ኦሮሞ ጠል ከሆነ ስለዚህ የሌባ ተባባሪ ናቸው ማለት ነው። ፋኖ ንጹህ ህዝብ ከሆነ፣ ንጹህ የአማራ የምንም አይነት ፖለቲካ ፓርቲ interest ካሌለው፣ አማራን ህዝብ ብቻ መጠበቅና ኢትዮጵያ መጠበቅ ከሆነ ከነዚህ ጋጠ ወጦች መራቅ ያለበት ራሱ ፋኖ ነው። እኔ አምናለሁ ለሀገራቸው የተሰዉ፣ ለሀገራቸው እየሞቱ ያሉ ፋኖዎች አሉ። ነገር ግን አማራ ላይ የተደገፉ፣ ፋኖ ላይ የተደገፉ የከተማ ሌቦች በእነሱ ስም ወጥቶ ሚዲያ ላይ ሲናገሩ "No, no፣ አትወክለንም፣ አንተ የከተማ ሌባ ነህ፣ እኔ ለሀገር የምሞት ህዝብ ነኝ" ካላለ ፋኖ ራሱን የሚያሰድበው፣ ራሱን የሚያስንቀው፣ ራሱ እንዲጠላ እያደረገ ያለው ፋኖ ራሱ ነው። በስሙ የሚነግደውን ይዞ፣ ጆሮውን ይዞ ለመንግስት መስጠት፣ እርምጃ መውሰድ ያለበት ራሱ ፋኖ ነው። በስሙ የሚነግድ። እኔ እንዳንተ ከተማ ውስጥ አላደለድልም። እኔ የፖለቲካ ፓርቲ አባል አይደለሁም። የኢትዮጵያ ሕዝብ ጠባቂ ነኝ ካለ ለየትኛውም ፖለቲካ interest አይደግፍም ፋኖ። አይ የእስክንድር ነጋ ጦር ነኝ ካለ ሌባ ነው ማለት ነው። ሌባ። እኔ እስክንድር ለኔ ሌባ ነው። ለኔ ስንታየሁ ጨኮል ጸረ ኦሮሞ፣ ጸረ ሙስሊም ነው ብዬ ነው የማስበው። በኦርቶዶክስ ላይ የተለጠፉ ነቀዞች ናቸው ብዬ ነው የማስበው እኔ፣ በእኔ አስተሳሰብ ማለት ነው። ፋኖ የኢትዮጵያ ሕዝብ ጠበቃ ነው፣ የአማራ ሕዝብ መከታ ነው ካልን ከሌቦች ጸድቶ ማየት ያስፈልገናል። ኦሮሞ ጠል የሆነ አስተሳሰብ ከሚያንጸባርቅ ፋኖ ካየው እሱ ሌባ ነው፣ እሱ ወንጀለኛ ነው። በአማራ ስም ተነስቶ ኦሮሞን የሚጠላ ከሆነ እሱ ሌባ ነው። ሙስሊም የሚጠላ ከሆነ እሱ ሌባ ነው። ማስወገድ ያለበት እኔ ሳይሆን ፋኖ ነኝ ብሎ የተደራጀው ቡድን እውነት ሕይወቱን ለሀገር ብቻ ለመስጠት የተዘጋጀ አገር ጠባቂ ከሆነ ማይክ እየያዘ የሚያቀረሸው ቅርሻታሞች አሉ፣ ከውስጡ ማጽዳት አለበት። YouTuber ነጋዴዎች ጋር እየሄደ እየቀረጸ አማራን የሚጠላ፣ ሙስሊም ኦሮሞን የሚጠላ፣ ሙስሊም የሚጠላ፣ የትግሬን ህዝብ እንደ ህዝብ የሚሳደብ እነዚህ የአማራ ጠላቶች ናቸው ብሎ ነው አማራ ሊታገላቸው የሚገባው። አማራ ሊታገላቸው የሚገባው አማራ ነው። ምን አገባህ? ኢትዮጵያዊ ስለሆንኩ ነው የሚያገባኝ። ምን አባሽ አገባሽ እዚህ መተሽ አንቺ ስም የምታዳምጪኝ? ምን አገባ ትለኛለች እንዴ? አለማዳመጥ መብትሽ ነው። የሚያገባኝ በእኔ ፌስቡክ ላይ ነው የሚያገባኝ። እያንዳንዱ እኔ ልንገራችሁ፣ የሙስሊም ባለጌ አልታገልም። እኔ የአማራ ባለጌም አልታገልም። እኔ የምታገለው የኦሮሞ ባለጌና የኦርቶዶክስ ባለጌ ነው የምታገለው። እኔ እንደዛ ነው የማምነው። እኔ ኦሮሞ ነኝ፣ ከኦሮሞ ነው የተወለድኩት። የኦሮሞ ባለጌ ወጥቶ ሌላውን ህዝብ ከተናገረ እሱም ባለጌ ነው አፋፉን የምመታው። እሱንም ሳረግ ነው የኖርኩት። እኔ ድሮ አባይን ያላየ ምንጭ ያመሰግናል አሉ። እኔ ጀዋርና በቀለ ገርባን በጣም ጽንፈኛ ዘረኞች ናቸው ብዬ ነበር የሰደብኳቸው። ለካ ትልቅ እብድና ትልቅ ጽንፈኛ ሳላይ ትንሿን ምንም ምንም እንኳን ይሄን ያህል አስከፊ ነገር ያላየሁበትን አማራን ግደሉ ያ እንዲህ እናጠፋለን ሳይል ጀዋር መሐመድ አማራን ራሳችሁ ሁኑና ኑ ለምን ትላለህ? አንተ ዘረኛ ሆነ አማራ ዘረኛ እንዲሆን ለምን ትፈልጋለህ ብዬ ነበረ ጀዋርን ስታገለው ነበር። በረመዳን ቀን ጀዋር ወንድሜን እኔ ይቅርታ ጠይቃለሁ። ምክንያቱም አባይን ያላየ ምንጭ ያመሰግናል አሉ። ለካ ካንተ በላይ እብዶች ባሉባት ሀገር በሆነ ስር ተደብቆ በሆነ ስር ተከልለው እብደታቸውን አላየንም ነበር። የሰፈሩን ጤነኛ ትንሽ የአእምሮ ንክ የሆነውን እብድ ብለን ትልቁ አብዶ ራቁቱን የሚሮጠውን ለካ አላየንም ነበር። እኛ በወቅቱ ተደብቆ ነበር። Original ዘረኛ፣ original እብድ አሁን ነው ያየነው እኛ። የት የአማራ ብሔርተኛ ውስጥ ነው ያየሁት። በዚህ አጋጣሚ አቻምየለህ ታምሩን አመሰግናለሁ። አቻምየለህ ታምሩ አንድ ጉደኛ ጽሁፍ ጽፎ ነበር። እኔ አቻምየለህ የኦሮሞን እውነተኛ ታሪክ ያወጣል። አቻምየለህ ታምሩ። አንዳንድ ሰዎች ኦሮሞ መዋጋት አይችልም፣ አማራ ተኳሽ ነው የሚሉ የዚህ ዘመን ለሚያቅራሩት አማራ እንደማይተኩስ፣ እንደማይዋጋ፣ አቅም እንደሌለው፣ አባቶቻችሁ እዚህ ግባ የሚል የጦርነት ስትራቴጂ እንደሌለው አቻምየለህ ታምሩ ተናገረና ሆ ታዲያ ይህንን ለሚፈክሩ ቀረርቶ ለሚያቅራሩ ለምንድን ነው አቻምየለህ ታምሩ የማያደርስልኝ? ቆይ ልላክላችሁ፣ ላሰማችሁ። ምክንያቱም በጣም ምርጥ ነው። አቻምየለህ ታምሩን በጣም አመሰግናለሁ። እቺን ስሙልኝ።
እች ስሙልኝ።
የሚካሄድበት ጽልመታዊ ወታደራዊ አደረጃጀት ነው። በዚህ ወታደራዊ የገዳ
የኦሮሞን ትልቅ ድንቅ
የሚኮነው በገዳ እርከን ስድስተኛው መደብ ላይ የሚገኘው የሚባለው የወታደር መደብ ነው።
አዎ ስሙ። ቆይ አሰማቸዋለሁ። አቻምየለህ ታምሩን በጣም አድንቁልኝ። ሌላው የኦሮሞ ጀግንነት
ገዳይና ወራሪ ወታደሮች ስብስብ ነው።
ምንም ይሁን።
የሉባው መሪ አባ ገዳ ይባላል። ከሉባው መደብ በፊት ያለው የገዳ እርከን ራባዶሪ ይባላል።
ጎበዝ።
ራባዶሪ
ስሙት።
33 እስከ 40 የዕድሜ ክልል ውስጥ የሚገኙ ወታደሮች መደብ ነው።
ስሙት፣ የኦሮሞ ስትራቴጂ ከዱሮም ጀምሮ።
የገዳ ስርዓት በአጠቃላይ 10 መደቦች ያሉት ሲሆን ደበሌ ከህፃንነት እስከ 8 ዓመት፣ ጋሚ ጥጥቆ ከ9 እስከ 16 ዓመት፣ ጋሚ ጉርጉዶ ከ17 እስከ 24 ዓመት፣ ኩሳ ከ25 እስከ 32 ዓመት፣ ራባዶሪ ከ33 እስከ 40 ዓመት፣ ሉባ ከ41 እስከ 40
ጎበዝ። ጎበዝ አቻሜ። ኦሮሞ ህዝብ ከጥንት አደረጃጀት እንደነበረው አቻምየለህ ታምሩ ይነግራቸዋል። ከዛ አማራውን ደግሞ ምን እንደሚል ትሰማላችሁ። እኔ በዛ ጊዜ ወራሪ መሆናቸው፣ ቦታ ማሻሻላቸው ወንድ ናቸው። ምክንያቱም በዘመኑ ሁሉም እየወረረ እየገደለ ነው ዓለም ቦታ የተያዘችው። ማንም ከማንም በውዴታ መሬት የያዘ የለም። በዛ ዘመን የፖለቲካ ርዕዮተ ዓለም ጉልበት ያለው ነው እያሸነፈ አገር የሚይዘው፣ መሬት የሚወረው። ስለዚህ የኦሮሞን ጀግንነት አቻምየለህ በመጥፎ በኩል የጻፍከውን እኔ በጀግንነት ነው ከአቻምየለህ ታምሩ ላይ የወሰድኩት። ጎበዝ፣ የኦሮሞን ታሪክ ጀግንነት እንደዚህ አውጥቶ ያወራልኝ ሰው አልነበረም። እንዲህ አይነት ከዱሮም ብልጥ ስትራቴጂ፣ ብልጥ የጦር መሪ፣ ብልጥ አገር መያዝ የሚችል ጉልበተኛ እንደሆነ ኦሮሞ፣ እኔ አንተ በመጥፎነት ወራሪ ነው አልከው። እኔ በወቅቱ ጉልበት ያላቸው ናቸው አፍሪካን ሲወሩ የነበሩ ከሌላ ዓለም ላይ መጥቶ። ኦሮሞ ግን በራሱ ስትራቴጂ ጀግንነት እንደነበረው እድሜ ለአቻምየለህ ታምሩ ስሙት። ኦሮሞ መዋጋት አይችልም፣ ኦሮሞ ጦር አይመራም፣ ኦሮሞ ጉልበት የለውም ለምትሉ አቻምየለህ ታምሩ የጻፈውን አዳምጡልኝ። Thank you አቻምየለህ ታምሩ፣ ስሙልኝ።
ዩባ 1 ከ49 እስከ 56 ዓመት፣ ዩባ 2 ከ57 እስከ 64 ዓመት፣ ዩባ 3 ከ65 እስከ 72 ዓመትና ጋዳሞጂ ከ73 እስከ 80 ዓመት ናቸው።
ስሙት። Think ከጥንት ጀምሮ።
በበላይ ሰብ አብይ አህመድ የጠቅላይ ሚኒስትርነት ዘመን ስለ ገዳ ባካሄደው ጥናት ከአዲስ አበባ ዩኒቨርሲቲ የክብር ዶክተሬት የተሰጠው ኤርትራዊ ፕሮፌሰር አስመሮም ለገሰ እንደ አውሮፓውያን አቆጣጠር በ1973 ገዳ Three Approach to the Study of African Society በሚል ባሳተመው መጽሐፍ ገጽ 8 ላይ የራባዶሪ መደብ ወደ ሉባ ወይንም ገዢ መደብ ለመሸጋገር ሊከውናቸው ከሚገቡ ወታደራዊ ተግባራት መካከል ዋና ዋናዎቹን ሲጠቅስ፣ ስልጣን ተረካቢው መደብ ስልጣኑን ከመረከቡ በፊት ቀደምት ትውልዶች ያልወረሩትን አካባቢ በወረራ መያዝ አለበት።
ወንድ።
ይህ ለየት ያለው ጦርነት ቡታ ይባላል።
ጎበዝ።
ቡታ በየ8 ዓመቱ ሳይስተጓጎል የሚደረግ ጦርነት ነው ብሏል። የኦሮሞ ብሔርተኛው ፕሮፌሰር መሐመድ ሐሰንም እንደ አውሮፓውያኑ አቆጣጠር በ1990 ባሳተመው The Oromo of Ethiopia: A History 1572 1860 በሚለው መጽሐፉ ገጽ 14 ላይ በራባዶሪ እርከን ያሉ የአንድ መደብ አባላት ወደ ሉባ መደብ ተሸጋግረው የመደቡ መሪ ወይንም አባገዳ ለመሆን ከሚጠበቅባቸው መስፈርቶች
ዛሬ እሱን ያጣል። ተመልከቱ። ከጥንት ጀምሮ ኦሮሞ አደረጃጀት ነበረው። የወታደር፣ የአሰራር፣ የአመራር ስልትና ብልጠት ነበረው። ለአማራው ግን ምን እንደሚል ሰማት ይሰማል። ለአማራው አማራ ብሎ አይልም፣ ግን በዛ ጊዜ
ቀደምት ትውልዶች ያልወረሩትን አካባቢ ለመውረር በሚደረገው የቡታ ጦርነት የሚያሳዩት ወታደራዊ ጀግንነትና በወታደራዊ መስክ ጀግንነታቸውን በተግባር ያስመሰከሩ መሆናቸውን ግዳይ ማቅረብ መሆኑን ጠቅሰዋል።
ወንድ።
ራባዶሪና ሉባ መደብ ብቻ ሳይሆን የገዳ ስርዓት በአጠቃላይ ከዕድሜ ደረጃ አወጣጥ ጀምሮ እያንዳንዱ የስርዓቱ ደንቦች የተቃኙት ወታደራዊ የበላይነትን ለማስገኘት ነው።
ጎበዝ።
የራባዶሪ ዕድሜውን ጨርሶ ሉባ መደብ የሚገባ ወታደር መሪ ሆኖ የሚመረጠው ሰው ከዕድሜ አቻዎቹ ብዙ የገደለው ነው። በራባዶሪ ዘመኑ ሰውን አድኖ ገድሎ ለመረጃነት ይዞ ያልተገኘ ሉባ ሲሆን መሪ ወይንም አባገዳ ሆኖ አይመረጥም። በገዳ ስርዓት አንዱ የሉባ ወታደር ከጓደኞቹ መካከል በልጦ ለመገኘት በእናት ማህፀን ውስጥ ያለ ጽንስን ጨምሮ ገድሎ እንደ ሽልማት ይዞ መቅረብ የስርዓቱ አንድ አካል ነው።
ጀግና መሆን ያስፈልጋል። ምንም ችግር የለም። በወቅቱ ችግር
ባጭሩ የገዳ ስርዓት በየ8 ዓመቱ ያልተወረሩትን አካባቢ እየወረሩ ያገኙትን ሁሉ የሚያጠፉ የገዳዮች ስርዓት ነው። በሀገራችን በተለይም ኦሮሚያ በሚባለው ክልል ኦሮሞ ባልሆኑና ኦሮሞ አይመስሉም በተባሉ ድሆች ላይ የኦሮሞ ብሔርተኞች በአጠቃላይ ኦነግና ኦህዴድ ወይንም የኦሮሞ ብልጽግና እየፈጸሙት ያለው የጅምላ ፍጅት፣ ውድመትና የዘር ማጥፋት የገዳው ዘመን ቅጥያ ነው። እነ ለማ መገርሳና አብይ አህመድ የክብር ዶክትሬት የሰጡት ፕሮፌሰር አስመሮም ለገሰም ሆነ የኦሮሞ ብሔርተኛው ፕሮፌሰር መሐመድ ሐሰን እንደነገሩን ራባዶሪዎች ወደሚቀጥለው የገዳ እርከን ወደ ሉባ ተሻግረው አባ ገዳ ለመሆን ከሚያቀርቧቸው ማስረጃዎች መካከል የገደሉት ሰውና የሰለቡት የወንድ ብልት ብዛት፣ የወረሩት የሌሎች መሬት ስፋት፣ በሞጋሳ ገርባ ያደረጉት የጎሳ ቁጥርና የዘረፉት ሀብት መጠን ዋና ዋናዎቹ ናቸው።
ወንድ ነው።
የዘንድሮቹን እያደረጉት ያለው ይህንኑ ለ400 ዓመታት ያህል የመንፈስ አባቶቻቸው ሲያደርጉት የኖሩትን ነው። አሁን አባ ባህሪ ምሁር ሕሊናቸው የጫረውን እስካሁን ግን ሰሚ ያላገኘውን የሽምግልና ምክራቸውን ወደ ማቅረቡ ልሸጋገር።
ተሸጋገር።
አባ ባህሪ የኦሮሞ የገዢ መደብ በገዳ ወታደራዊ
የሁላችሁ ኦሮሞን ለማንቋሸሽ ብጽፍም እኔ በጀግንነቱ ነው ኦሮሞን የወሰድኩ። ምንም ይበላቸው ጀግና እንደነበረ ማንንም ሰው ማሸነፍ ጀግንነት ነበረ። በዛን ወቅት ዓለም ላይ የነበረ ታሪክ ነው። ኦሮሞ ላይ ብቻ አይደለም። ገለ አሸንፈ መሬት መያዝ መቆጣጠር ያኔ የዘመኑ የዓለም ታሪክ ነው የነበረው። የኦሮሞ ብቻ አይደለም። የኦሮሞን ለማንቋሸሽ ቢጽፈው አቻምየለህ ታምሩ እኔ የኦሮሞን ጀግንነት እዚህ ውስጥ አግኝቼዋለሁ። ከጥንት ኦሮሞ ተዋጊ እንደሆነ፣ ጠላቶቹን ማሸነፍ እንደሚችል በቃ አቻምየለህ ታምሩ ዘርዝሮ አስቀምጦልኛል። Thank you። ከዛ ደግሞ ለእናንተ ደግሞ ምን እንዳላችሁ ልክ history ውን ነው የደገመላችሁ። አቻምየለህ ይሻገራል። አዳምጡ፣ ትክክለኛ የሆነውን ነገር ምን እንደሚላችሁ።
እየተመራ ከባሌ በታች ተነስቶ ዛሬ ደቡብ በምንለው ክፍል የነበሩበት አካባቢን ሲጨፈጭፍና ነባር የኢትዮጵያ ነገዶችን ሲያጠፉ ዓይናቸው እያየ እነዚህ ሰዎች ጥቂት ሆነው ሳለ ከእነሱ በብዛት የሚበልጠውን እንዴት መጨፍጨፍና
ነባር የኢትዮጵያ ነገዶች ነው ያለው እንጂ አማራን አላለም። ነባር የኢትዮጵያ ነገዶች ነው ያለው። በዛን ወቅት እነማን እንደሆኑ የኢትዮጵያ ነገዶች፣ አማራ የሚባለው በታሪክ history ውስጥ አማራ አማራ መባል ከተጀመረ አሁን አማራ የለም ሲባል ስለነበረ በኢትዮጵያ ታሪክ ውስጥ አማራ ተብሎ እንደ ብሔር ሲጻፍ ስላላየው የኢትዮጵያ ነገዶች ያላቸውን አላቅም። ይሄኔ የሉም እንግዲህ ኦሮሞ ተቆጣጥሯቸዋል። በሞጋፈቻና በአመቺሳ የራሱ አድርጓል። ይሄ ጀግንነት ነው። ዓለምም እንደዛ ነው ሲያደርግ የነበረው። እንኳን ኢትዮጵያ ውስጥ ያለው አፍሪካንን ተውና ነጮች መጥቶ አፍሪካን በጉልበት ተቆጣጥሮ እስከ ዛሬ ይገዛሉ። ምንም ይሄ የጀግንነት እንጂ የፍርሃት አይደለም። ለአቻሜለ ደግሞ የዘመኑን ሰዎች ምን ይላቸዋል? ስሙት፣ ስሙት።
መሬቱን መቀማት ተቻላቸው የሚል ተጠየቅ በማንሳት የሽንፈቱን መሰረታዊ መንስኤና መፍትሄዎችን በዚያው ችግሩ በተፈጠረበት መዋቅር ውስጥ መፈለግ ሞክረዋል። አባ ባህሪ ላነሱት መጠይቅ የውጭ ሰበብ ወይንም ማመካኛ ከመፈለግ፣ መንፈሳዊ ወይንም ሃይማኖታዊ ኃይልን ተጠያቂ ከማድረግ እንዲሁም ከስሜታዊነትና ከወገንተኝነት በመነሳት ከሚነሱ ጥያቄዎች ፈጽሞ በተለየ ምሁራዊነት የዘመናቸውን መዋቅራዊ ችግሮች በትክክል ለመረዳት ሞክረዋል። አባ ባህሪ በጽሑፋቸው የኦሮሞ ገዢ መደብ ከባሌ በታች ተነስቶ ያገኘውን ሁሉ እያጠፋ ራሱን ከመከላከል በላይ አቅም ያለውን ኢትዮጵያዊ አሸንፎ በወረራ በያዘው የራሱ ያልሆነ የሰው መሬት ላይ እንደ ዋርካ
ታዲያ ኦሮሞ ተዋግቶ አያውቅም ለምትሉት እንዴት መዋጋት ማሸነፍ እንደሚችል ድሮ የማታውቁ ከሆነ እድሜ ለአቻምየለህ ታምሩ በደንብ ነግሯቸዋል። ኦሮሞ ተዋጊ እንደነበረ፣ ጠላቶቹን እየደመሰሰ መቆጣጠር ያለበትን ቦታ እየተቆጣጠረ እንደነበረና ኢትዮጵያን በጎበነ ዳጬ ጨፍጭፎ እንደገነባ የታሪክ ምስክር አቻምየለህ ታምሩ ነው። እንቀጥል።
የጠፋበትን መንስኤ ሲመረምሩ በዘመኑ ይሰነዘሩ የነበሩ የተለያዩ መላምቶችን ሁሉ ይፈትሹና ብዙዎች ሆነን በጥቂቶች የተወረርንበት ትክክለኛ መንስኤ ሲሉ ሲያስቀምጡ ማህበራዊ አደረጃጀታችንን ተጠያቂ ያደርጋሉ። አባ ባህሪ ለወረራችን ምክንያት ነው ያሉትን ማህበራዊ አደረጃጀታችንን እንደ ገዳው አደረጃጀት በ10 መደብ በመክፈል ቁጥራችን ብዙ ይሁን እንጂ ውጊያ የሚችሉት ጥቂቶች፣ ወደ ውጊያ የማይቀርቡት ብዙዎች በመሆናቸው።
ታዲያ ከየት መጥቶ ነው ያውን ቀረርቶ እኛ የአባቶች ልጆች ነን ካላችሁ 90%ቱ አባቶቻችሁ ጦርነት ላይ እንደማይሳተፉ አቻምየለህ ታምሩ የአባ ባሬን መጽሐፍ ጠቅሶ አሁን ትናንትና post ያደርገውን ሳዳምጥ፣ አቻምየለህ ታምሩ ይሄን refer አድርገህ መላክ ያለብህ እኛ ከአባቶች ልጆች ነን፣ ጦርነት እንችላለን፣ እንዋጋለን ለሚሉ አባቶቻችሁ ተዋጊ እንዳልሆኑ፣ የኦሮሞ አባቶች በገዳ ስርዓት በሉባ በምናምን ምናምን ብለህ በጠቀስከው የጦር ልምድ ያላቸው ጦረኛ እንደነበሩ፣ ኢትዮጵያን ለመመስረት ሚኒሊክ ጎበናን ባይዝ ኖሮ ኢትዮጵያ የማትመሰረት መሆኑን፣ ለዚህ ነው ኦሮሞ ተዋጊ መሆኑን ስለሚያውቅ ሚኒሊክ ብልጥ ስለነበሩ ጎበናን ካላስኩኝ እየቀጠቀጥኩ ኢትዮጵያን መመስረት አልችልም የሚል ብልጠታቸውን ተጠቅሞ ከአማራ ከምትሉ ዛሬ አማራ ብላችሁ ከምትናገሩት ነገድ ውስጥ ጀግና ተዋጊ ጦረኛ ቢኖር ኖሮ ጎበናን ሳይሆን ከጎንደር ወይ ከጎጃም ወይ አማራ ከምትሉት አካባቢ አምጥቶ የጦር ተዋጊ ያደርግ ነበር። የኦሮሞ የጥንት የውጊያ ችሎታው ስለሚታወቅ ጎበናን የጦር አዋጊ አርጎ ምኒልክ ኢትዮጵያን ለመመስረት የተጠቀመበት መሆኑን፣ አሁን አማራ ተዋጊ ነው ጀግና አባቶች ብሎ የሚያቅራራው አባቶቻችሁ ውጊያ እንደማይችሉ ይኸውና አቻምየለህ ታምሩ ነው ትናንትና post ያደረገው። አዳምጡ። እኔ አይደለሁም።
ረረን ሲሉ በምሬት የወረራውን ምክንያት ያስረዳሉ።
ይኸው።
አባ ባህሪ በ10 የከፈሉት የዘመኑ ማህበራዊ አደረጃጀት እንደሚከተለው በመዘርዘር ከ10ኛው አደረጃጀት ውጭ ያሉት ዘጠኙ ለመወረራችን መንስኤዎች እንደሆኑ ተጠያቂ ያደርጓቸዋል።
ስሙ። አይዋጉም። አይዋጉም።
ይህንንም በብላታ መርስዔ ሐዘን ወልደ ጊዮርጊስ በ1959 ዓ.ም. ከግዕዝ ወደ አማርኛ ከተተረጎመው መጽሐፍ ከገጽ 47 እስከ 55 ድረስ ማግኘት ይቻላል። አንደኛ የተጠቀሰው ከማህበራዊ አደረጃጀቶቻችን መካከል አንዱ ክፍል ስፍር ቁጥር የሌላቸው የመነኮሳት ወገን መሆኑ ነው። እንደዚሁ ታሪክ ጸሐፊና እንደሱ ብጤዎች
ሞሎክሴ ነበሩ እንጂ ጦርነት እንደማይችሉ ነው የነገራቸው አቻምየለህ ታምሩ። ከየት መጥቶ ነው እኛ የአባቶች ልጆች ነን የሚሉት አሁን ፌስቡክ ላይ የሚጮሁት? አባቶቻችሁ መዓቱ percent ሞሎክሴ ናቸው፣ ገዳም ላይ የሚሄዱ እንጂ ጦርነት እንደማይችሉ ከአባት ያልተወረሰ እንደሆነ ይናገራል አቻምየለህ ታምሩ። ስሙት፣ እኔ አይደለሁም።
ልጅነቱ ሳለ መነኩሴዎቹ ደልለውት የሚመነኩስ አለ፣ ውጊያ ፈርቶም የሚመነኩስ አለ የሚለው ነው።
አየህ፣
ሁለተኛው
አብዛኛው ጦርነት ፈርቶ ሞሎክሴ ይሆናል በዛ ወቅት። ኦሮሞ ግን ስልጣን ለማግኘት ጦርነት ሄዶ አሸንፎ ካልመጣ ስልጣን አይሰጥም። በዛ በገዳ ስርዓት እርከን ላይ ሹማምንት አትሆንም ማለት ነው። አንድ የጦር ውጊያ ሄደ አሸንፈ ማሸነፍህንና ድል ማድረግን ስታስመሰክር የሆነ ቡድን መሪ ትሆናለህ። ዛሬ ሻለቃ አዛዥ፣ ጀነራል አዛዥ፣ ብርጌድ አዛዥ እንደሚባለው ኦሮሞ ስርዓት ውስጥ አንድ ሰው የጦር መሪ ለመሆን የሆነ የአውደ ውጊያ ቦታ ተሰጥቶት ያንን ቦታ ጠላቶቹን ደምስሶ ከተቆጣጠረ በኋላ ሹመት እንደሚሰጠው አባባሬ ጠቅሷል። የኦሮሞን ታምሩ አቻምየለህ ታምሩ ያንኑ refer ያደርግና ምን ይላል? ብዙዎቻቸው ጦርነት ይፈሩና ሞሎክሴ ናቸው። አንዳንዶቹ ሞሎክሴ ይሆናሉ፣ ግማሾቹ ጦርነት ፈርቶ ገዳም ይገባሉ ነው ያለው። እኔ አይደለሁም፣ አቻምየለህ ታምሩ።
ክፍል ደብተራ ይባላል።
ምክንያቱም ኦሮሞን ለማንቋሸሽ የኦሮሞን ጦረኝነት እንደ ጦረኛ አድርገህ ካቀረብክ የራስህን ፍርሃትም ስትነግረኝ አየህ፣ እኔ የኦሮሞ ጦርነት እንደ መጥፎ ብቆጥርም ለእኔ አባቶቼ ጀግኖች እንደነበሩ ነው ሞራል የተሰማኝ።
መጽሐፍቱንና የክህነቱን
ከጥንትም እነ ብርሃኑ ጁላ ዛሬ ሳይሆን ከጥንት አባቶቻቸው ተዋጊ እንደነበሩ አያለሁ። ዶክተር አብይ ጀግና የሆነው ዛሬ ከሞሎክሴ መንደር የተወለደ ሳይሆን ከነዛ ከወራሪ የኦሮሞ ጀግኖች የተወለደ ጀግና መሆኑን አለው። ስለዚህ የኦሮሞ ጀግንነት ዛሬ ሳይሆን ከጥንትም እንደነበረ ጠላት ማሸነፍ እንደሚችሉ አቻምየለህ ታምሩ ከአባባሬ መጽሐፍ ተርጉሞ የነገረን thank you ብዬ ነው የማመሰግነው። እኔ ምክንያቱም በአሞቴ የማስበው አሸናፊ ጀግና እንጂ ተሸነፍኩ ብሎ የሚያለቅስ ኦሮሞ ከኔ ቤተሰብ አይደለም። ይርገጥ፣ ይግደል፣ ግፍ ይስራ፣ አሸናፊ መሆኑን ነው ኦሮሞ ነው የምፈልገው።
እንጂ ተሸነፍኩ የሚል ተረት ተረት ኦሮሞ እንዲሰማ አልፈልግም። ተቀጠቀጥኩ፣ ተገረፍኩ የሚል አርቲስት ዘፋኝ እሱ ሴት ዘፋኝ ነው ለኔ። ከኔ ልቦና ውስጥ አላዳምጠው። እኔ የኦሮሞ አርቲስት የኦሮሞን አሸናፊነት የሚዘፍን እንጂ የኦሮሞን ተሸናፊነትና ለቅሶ የሚዘፍን እሱ ከኦሮሞ ስነ ልቦና ሳይሆን የተወለደው ከፈሪዎች ከበቅባቆች መንደር የተወለደ አርቲስት ነው ነው የምለው እኔ። እንደዛ ነው የማምነው በእኔ። እንቀጥል።
ስራ ሁሉ ይሰራል። ምሳሌነትን የአሮን ልጆች ከሆኑት ከሌዋውያንና ከካህናት ይወስዳል። ሶስተኛው ክፍል ዣን ሐጻና ዣን ማዕሰሬ ይባላል። ፍርድ ይጠብቃሉ፣ ከውጊያ ግን ይርቃሉ። አራተኛው ክፍል የመኳንንት
ዛሬም ያው ነው። ውጊያ ቦታ አይሄዱም፣ ለፍርድ ግን አንደኛ ናቸው። ፍርድ ይጠብቃሉ። አባታችሁን የወረሳችሁት የአባቶቻችሁ ታሪክ ዛሬ በዛ category ራሳችሁን የፈረጃችሁ አካላቶች ካላችሁ የአባቶቻችሁ ታሪክ ተዋጊነት ሳይሆን ጀግንነት ሳይሆን ገዳም ላይ መሄድ፣ መሞልኮስ፣ የፍርድ ቦታ መገኘት፣ ዳኛ መሆን፣ አስተዳዳሪ መሆን እንጂ ጦር መምራት ጦረኛ መሆን እንደማይፈልጉ ፈሪዎች እንደሆኑ አቻምየለህ ታምሩ ቁልጭ አድርጎ በአባባሪ መጽሐፍ ላይ ጻፈልኝ። አቻሜር ክብር ይገባል፣ ክብር ክብር ይገባል ወንድሜ፣ እውነት የምትናገር ምርጥ የታሪክ ጻፊ። እንቀጥል።
ችና ወይዛዝሮች ደጋፊዎች ናቸው። ኃይለኛ ወንዶች ጠንካራ ጎልማሶች ሆነው ሳለ ወደ ውጊያ አይቀርቡም። የሴቶች ሎሌዎች ነን ይላሉ።
ሴት መንከባከብ እንጂ ወንዶቹ ወደ ጦርነት ቦታ አይሄዱም። የሴቶች ሎሌዎች ነን ይላሉ። ታዲያ አባቶቻችሁ ይሄ ነበር። የኦሮሞስ በስትራቴጂ በገዳ ስርዓት ውስጥ የጦርነት ልምድ። ታዲያ ያለ ዘርህ እኮ አትንዘረዘርም። ያለ አባትህ አሞት አትወለድም። ያለ background ዛሬን አትሆንም። እኔ የአባቴን ጦርና ጋሻ ፎሌ እቤቴ ስሄድ ሳይ የሚሰማኝ የአያቶቼ ጀግንነት፣ ጦረኝነት፣ አሸናፊነትን ነው የማየው። ለዚህ ነው አብቹ ሬንጀሩን ለብሶ ወደ ጦር ሜዳ እኛ አስለቃሽ አይደለንም አጽናኝ ነን ሲል የጥንት የአያቶቼ ማንነት አቢቹ ነው ብዬ ራሴን አኩራራለሁ። አቻምየለህ ታምሩ ኦሮሞ ወራሪ፣ ገዳይ፣ ዘራፊ እንትን በጦርነት ቦታ መውረሩንና ማሸነፉን ነገርከኝ። አዎ፣ በወቅቱ እየነፋ ነው የምታሸንፈው። ያሸነፈ ነበረ መሬት የሚይዘው። ምክንያቱም መሬቶች የተፈጠሩት ጉልበተኞች በያዙት አቅም እንጂ በስጦታ እግዚአብሔር አላከፋፈለንም። አንዱ አንዱን እየገደለ አንዱ አንዱን እየጨፈጨፈ ነው መሬት አገር የተያዘችው። እንኳን አፍሪካ ውስጥ ነጮች ከሌላ ዓለም መጥቶ አፍሪካን በጉልበት ቀጥቅጦ ይዟል። ኦሮሚያ ኢትዮጵያ ግን በኦሮሞ ጀግኖች ነው ያሉት የጣሊያን ጦረኞችም ታሪክ ላይ የጻፉት የሸዋ ኦሮሞ ፈረሰኞች፣ የሸዋ ኦሮሞ ፈረሰኞችን የጣሊያን ጦር መቋቋም አልቻለም ይላሉ። እነዚህ የሸዋ ኦሮሞ ፈረሰኞች ከዛሬ 140 ምናምን ዓመት በፊት የአያቶቻቸው የጀግንነት ባህል ነበር። በዛ ጊዜ የእናንተ አባባሬ የጻፈው ምንድን ነው ያለው? አብዛኛው ወደ ጦርነት አይሄዱም። አብዛኛው ሞሎክሴ ነው የሚሆኑት። ጦርነት ይፈራሉ። የሴት ሎሌ ይሆናሉ። ወደ ፍርድና ዳኝነት ቦታ ነው የሚሮጡት እና ውጊያ አይፈልጉም ይላል። ይኸውና ይህንን የጻፈው አቻምየለህ ታምሩ ነው፣ መስፍን ፈይሳ አይደለም። ስሙት።
አምስተኛው ክፍል ሽማግሌ ገዢ ባለርስት ይባላሉ።
ይኸው።
መሬታቸውን ያሳርሳሉ፣ በፍርሃታቸውም አያፍሩም። ስድስተኛው ክፍል ገበሬዎች ናቸው።
ይኸውልህ አሁንም ፈሪዎች ናቸው፣ ባለባት ናቸው። ጦርነት አይፈልጉም። በፍርሃታቸው መሬታቸውንም እያሳረሱ እየሰጡ ነው የሚኖሩት። ይኸው አቻምየለህ ታምሩ ነው። ከየት አምጥታችሁ ነው የአባቴ ተኳሽ ነው የምትሉት? ስሙት።
እርሻ ላይ ይውላሉ።
እርሻ ላይ
ስለ ውጊያ ሐሳብ የላቸውም።
ይኸው።
ሰባተኛው ክፍል ንግድ በመነገድ
ይኸው እኔ አይደለም አቻምየለህ ከየት የመጣ የጦርነት ልምድ ነው? አባት ጦረኛ ሳይሆን ልጅ ጦረኛ አይሆንም። አባቱ ተኳሽ ካልሆነ የጦርነት የቀነኒሳ ልጆች አሁን ሩጫ ነው የሚያወሩት። የኃይሌ ልጆች ሩጫ ነው የሚያወሩት። የጥሩነሽ ልጆች ሩጫ ነው የሚያወሩት። የኔ ሜላላ እኔ እያወራው ያደግኩት ስለ ጦር ሜዳ ነው። ስለ ጀግንነት ታስባለች። ቤተሰብ ከቤተሰብ የሆነ ማንነት እየወረሰ ነው ከልጅ ወደ ልጅ የሚያልፍ። ለዚህ ነው ይሄው አቻሜለ ስሙት።
ተጠቅመው የሚኖሩና የራሳቸውን ረብ ጥቅም የሚሹ ናቸው።
ይኸው
ስምንተኛው ክፍል የጥበብ ሰዎች ናቸው።
የጥበብ ሰዎች።
ማለትም ብረት ሰራተኞች፣ ጸሐፊዎች፣ ሰፊዎችና ጠራቢዎች እንዲሁም እነሱን የመሳሰሉት ናቸው። ሁሉም ውጊያ መዋጋትን አያውቁም። ዘጠነኛው ክፍል ልመናን ተግባር
ዛሬም እኮ ነው ያሉት። በመሲንቆ ማቅራራት እንጂ ውጊያ መዋጋት አያውቁም። የዛሬም ነው እኮ ለካ ድሮ የነበረ ባህል ማንነት ነው ማለት ነው። በእውነት ያ ማህበረሰብ አለ። እኔ አሁን ኦሮሞ ነው አማራ ነው ምናምን ብዬ ለመከፋፈል አይደል። አቻምየለህ ታምሩ እቺን ታሪክ የጻፈው እነ አብይን ለመውቀስ ነው። ለእኔ ግን ታሪኩን ገልብጬ ሳዳምጠው የኦሮሞ ጀግንነት ጥንትም ነበረ። ያኔም ለካ ኦሮሞ ይዋጋ ነበረ። የፍርድ ቦታ ሌሎች ነበረ የሚቀመጡት። በአዝማሪና በዘፋኝ ነበረ ጀግንነታቸው በታሪክ የሚቀማባቸው የነበረውና እኔ አቻምየለህ ታምሩ እኔ እግዚአብሔር ሀግ ነው የምሰጥህ ባገኘ እውነት ፈልፍለ የኦሮሞ ጠልነት የኦሮሞን እውነትና ጀግንነት አውጥተ እነ ሞጣ ቀራኒዮን ፈሪ ነበራችሁ፣ ገዳም ነው የምትደበቁት፣ መዋጋት አትችሉም፣ አዝማሪ ናቸው ብለህ ስለነገርክልኝ fact ነው ይሄ። ይሄው አሁን ደግሞ የሚቀጥለው ደግሞ ያሳፍራል። ዛሬም አሉ አይደለም በልመና የሚተዳደሩ፣ ይኸው ስሙ ዛሬም
አድርገው የሚኖሩ አዝማሪዎች፣ ባለመለከተኞች፣ ባለከበሮችና ባለበገናዎች ናቸው። የሰጣቸውን ይመርቁታል። የማይረባ ምስጋናና ከንቱ ውዳሴንም ይሰጡታል። የከለከላቸውንም ቢረግሙት ዕዳ አይሆንባቸውም። ወግ፣ ልማድ ወይንም ሕግ አለን ይላሉና ከውጊያ በረጅሙ ይርቃሉ። እና ጋሻ የሚይዙት ለመዋጋትም ውጊያ ለመሮጥ የንጉሱን ፈለግ ይከተላሉ። እነዚህ በማነሳቸው ምክንያት ሀገራችን ጠፋች። አባ ባህሪ የወቅቱን የኢትዮጵያ
ትንሽ ናቸው ተዋጊዎቹ። አገራቸው በኦሮሞ የተወረረችው ግማሹ አዝማሪ፣ ግማሹ ለማኝ፣ ግማሹ ገዳም ሞሎክሴ፣ ግማሹ መርጌታ፣ ግማሹ ደብተራ ነበሩ እንጂ የጦርነት ውጊያ ያላቸው 1% አይሆኑም ነው የሚለው። ታዲያ ከየት መጣችሁ ነው አባቶቻችን ጀግኖች ነበሩ ኢትዮጵያን መሰረቱ የምትሉት? ኢትዮጵያን የመሰረተው ጎበና ነው። ጎበና፣ እድሜ ለጎበና ዳጬ። ምኒልክም ሰው ስትመርጥ በእውቀት አይደለም የምትመርጠው። እንኳን ትናንትና ዛሬ እንኳን አንድ የቴክኖሎጂ ሰው የምችለው ቴክኖሎጂ ሚኒስቴር ትመርጣለህ። አንድ የጦር ልምድ ያለው የጦር አዛዥ ታደርገዋለህ። በዛ ወቅትም ጎበና ከአያቶቹ ከቅድመ አያቶቹ የጦርነት ልምድ ወስዶ ነው ምኒልክ የጦር አዛዥ አድርጎ የሾመው። ከኦሮሞ ውጊያ የማይችሉ ኖሮ ቢሆን ኖሮ ጎበናን አይመርጥም ነበረ ምኒልክ። አዳምጡት። እኔ አቻምየለህ ታምሩ
ማህበራዊ አደረጃጀት በዚህ መልክ ካስቀመጡ በኋላ ከኦሮሞ ገዢ መደብ አደረጃጀት ጋር በማወዳደር እነርሱ ጋር ግን እንደዚህ ያነሳናቸው ዘጠኝ ወገኖች የሉበትም። ሁሉም ከደቂቅ እስከ ልሂቅ ለውጊያ የሰለጠኑ ናቸው።
ይኸው ያውለ 10% የ10 ደረጃ አስቀመጠና ዘጠኙ ሀገራችን የሚሉት እንግዲህ ኢትዮጵያንን የሚሉት በወቅቱ ማለት ነው ብሎ በራሳቸው ራሳቸውን ለሳሉ 9% ለማኝና አዝማሪና ከበሮ መቺና ሞሎክሴ ናቸው ብሎ አስቀመጠ።
ስለዚህ
የኦሮሞ ግን 10ሩም አደረጃጀት ጦርነት አይፈሩም፣ ተዋጊ ነበሩ ነው ያለው። እኔ ነኝ ያልኩት? እኔ አይደለሁም። ማን ያለው? የአማራ ምሁር ሙጥቁ ብሉ የታሪክ ተመራማሪ አቻምየለህ ታምሩ። አቻምየለህ ታምሩ እድሜ ይርዘምልኝ። እውነትን ሳታዳላ ኦሮሞ ጀግና ተዋጊ መሆኑን ከጥንት ከመሰረቱ እንደሆነ ዛሬ እነ ሞጣ ቀራኒዮ ወጥቶ እኛ አባቶች ጀግኖች ነን ተዋጊ ነን አይደላችሁም፣ ውጊያ የሚችለው ኦሮሞ ነው ብለህ በመመለስ በአዝማሪነት፣ በልመናነት፣ በከበሮ መቺነት፣ በሹመኝነት ምናምን እንጂ ጦርነት ላይ አያቶቻችን አልነበሩም፣ ገዳም ይደበቁ ነበረ ፈርተው ብለህ ለነሞጣ አይነት ቀረርቶ ለሚያቅራሩት የአባቶቻቸው ማንነት በደንብ ቁልጭ አድርገህ ስላብራራህልኝ thank you።
ኦሮሞ ይሄንን part አይወስድም። ተመልከት፣ እንደ ሰደብከው ነው የሚመስለው ለኦሮሞ። ይሄ ለአንዳንድ በቀቀናን ፈሪ ኦሮሞ ይሄንን አንተ በጀግንነት የዘረዘርከውን የኦሮሞን ጀግንነት አንዳንድ በቀቀና ማልቀስ የሚያውቅ ኦሮሞ ይሄንን እንኳን እንደ ስድብ የተናገርከው ይመስላል። ለእኔ ግን የአባቶቼን የጡንቻ ጦርነት የማይፈሩ ጀግኖች እንደነበሩ፣ ያኔ ደግሞ አገር የሚመሰረተው ባለው ብቻ ነው፣ ድሽቅ ማድረግ በሚችል። ስለዚህ ኢትዮጵያ የኦሮሞ ነበረች ስል መስራቹ ጎበና ነው ብዬ ደረቴን ነፍቼ የማወራው ዝም ብዬ በመላምት ሳይሆን በተቀመጠ እውነተኛ ታሪክ ላይ የተመሰረተ ነው ብዬ ስለማምን ነው። አዳምጡት።
ይፈርጁናል በማለት ጥቂቶቹ ብዙውን የወረሩበትን ምክንያት ያስረዳሉ። የአባ ባህሪ ትንታኔ ሰፋ ተደርጎ ሲታይ በዚያ ዘመን ኦሮሞ ኢትዮጵያዊነትን በወረረበት ወቅት ከባሌ በታች በተነሳው የኦሮሞ የገዢ መደብ ወረራ ሀገራችን የጠፋችው ከ1 እስከ 9 ድረስ ባሉት ክፍሎች ውስጥ የምናገኘው ማህበረሰብ 10ኛው ክፍል ብቻ በሚያደርገው ተጋድሎ ሰላም አግኝቶ ለመኖር በመዘጋጀቱ ነው የሚለውን እናገኛለን። ይህ እሳቤ ዛሬም ድረስ አልተለወጠም። አብዛኛው ሰው ዛሬ
በቃ ይሄ ነው የዛሬን ተረት ተረተው። የዛሬ ዘመናዊ ኢትዮጵያ ነች ያለችው። የአያቶቻችን ግን የውሸት ታሪክ ኦሮሞ ተዋጊ አልነበረውም ለሚለው number one ኦሮሞ ተዋጊ እንደነበረ የነሞጣ ቀራኒዮ ቤተሰብ ከልመናና ከከበሮ መምጣት ያለፈ አብዛኛዎቹ ፈርተው ሞሎክሴ እንደሚሆኑ አባባሬ ጽፎ ያስቀመጠው እውነተኛ የነሞጣ ቀራኒዮ የታሪክ ማንነት፣ የነ ቅዳሜ ገበያ የታሪክ ማንነት፣ እነ ሄኖክ የሽጥላ የታሪክ ማንነት፣ እነ አበበ በሎ የታሪክ ማንነት፣ የነ ሀብታሙ የሚያቅራሩት ማለት ነው። እኛ አባቶቻችን ጀግና ነበሩ ለሚሉት ጀግንነታችሁ ከልመና፣ ከከበሮ መምጣት፣ ከአዝማሪነት እንዳላለፈ፣ ኦሮሞ ግን ጥንትም ተዋጊ ጀግና እንደነበረ፣ አንድ የኦሮሞ ሰው የሆነ ገዢ ለመሆን የሆነ ቦታ በጉልበት ሄዶ ወሮ ጠላቶቹን አሸንፎ መያዝ ከቻለ ብቻ ስልጣን እንደሚሰጠው አባባሬ መጽሐፉን እውነተኛ የኦሮሞ ታሪክ ጀግንነት መውጣቱ ለአቻምየለህ ታምሩ ምስጋና ይድረስ እላለሁ። ይሄን ለመግለጽ ነው። So ወንድሞቼ፣ ይሄንን ያነሳሁት ለምንድን ነው? ታሪክን ለውሸት ፕሮፓጋንዳ መጠቀም ልክ አይደለም ለማለት ነው። አሁን አንዳንድ ዝም ብሎ በግርድፉ አቻሜለ የጻፈውን ጽሑፍ በ negative ወስዶ አቻሜለ አማራን ኦሮሞን እንደዚህ አለ ካለ በጣም ሞኝ ኦሮሞ ነው፣ ታሪክ ያልገባው። ለእንደኔ ግን ልክ እኔ ደጋግሜ ነው ያዳመጥኩት። ኦሮሞ እንዴት አይነት ከጥንት ጀምሮ የጦር አደረጃጀት እንደነበረው፣ ጀግና እንደነበረው፣ ከትንሽ እስከ ላይ ተዋጊዎች እንደነበረን፣ የኦሮሞን ሕዝብ የውጊያ ክህሎት እንዴት አድርጎ ማሸነፍ፣ ጥቂቶቹ ብዙዎችን ማሸነፍ እንደሚችሉ፣ ይሄን ጀግንነት በዚህ መልክ አብራርቶ ሲጽፍ አንዳንድ ኦሮሞ አሁን አቻሜለ ኦሮሞን ጠልቶ የጻፈ ብሎ ነው ጽሑፉን እንኳን አዳምጥም። እኔ ግን የኦሮሞን ጀግንነት ዱቅ አድርጎ የነሞጣ ቀራኒዮ፣ የነ ሄኖክ የሽጠላ ይሄ አማራ ተኳሽ ነው፣ እኛ አባቶች ልጆች ነን። No, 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 no። አባቶቻችሁ ሞሎክሴ ለማኝ፣ ክራር መቺ፣ አዝማሪ፣ እንትን ምናምን ዳኛ ምናምን እንጂ ከዘጠኙ አደረጃጀት 1% ብቻ ናት ውጊያ የምትችለው። ብዙውን ሕዝብ የተሸነፈው በጥቂት የጦረኞች እንደሆነ አቻሜለ ታምሩ ባስቀመጠው የታሪክ ምስክርነት ከሆነ ኦሮሞ ከጥንት ተዋጊ አርበኛ እንደነበረ፣ ዛሬ የተፈጠረ ማንነቱ እንዳልሆነ ቁልጭ አድርጎ የዛ ጊዜም አለ በታሪክ ታሪክን መንጠቅ የዛ ጊዜም እንደነበረ ነው የጠቀሰው። አሁንም ኦሮሞ ጀግኖች ይዋጋሉ፣ ያልተዋጉት ተደብቆ በአዝማሪ ጀግናን ይፈጥራሉ። በአዝማሪ፣ በመሲንቆ፣ በግጥም ጀግና ይፈጥራሉ። ጀግና የአፈ ታሪክ ጀግና ይፈጥራሉ። በመሬት ላይ ግን ጀግኖ የሞተው አይዜምም። ለምን? ሹመናና ሹመት የሚሰጡት እነሱ ነበሩ ይላል። በዛ ወቅት ሹመኛና ሹመቴ ነበሩ። So የአቻምየለህ ታምሩን ሳላመሰግነው አላልፍም። በጣም ምርጥ እውነተኛ ምስክር ነው። የኦሮሞ ልጆች ይህንን የአቻምየለን ጽሁፍ share አድርጉ፣ share አድርጉ። ኦሮሞ ጀግና አልነበረም ብሎ ለሚጠይቃችሁ አቻምየለህ ታምሩ ምርጥ ተብሎ ከሚቀመጠው የአማራ ታሪክ ተመራማሪ ከሚባሉ number one ውስጥ refer የሚደረግ ሰው ነው። ኦሮሞ ጦርነት አይችልም ብሎ ለሚነግሯችሁ የነሞጣ ቀራኒዮና ይሄ በቀቀናም አማራንን ለሚሉት፣ ኦሮሞ ጦርነት አይችልም፣ አዎ፣ እንግዳውም አቻምየለህ ታምሩ ያለውን ስማ ብለህ ትልክለታለህ። አየህ፣ የራሳቸውን ፈሪ ሆኖ ገዳም ሞሎክሴ እንደሚሆኑ፣ ሙልክስና ለካ የተጀመረው ከጦርነት ለመሸሽ እንደሆነ፣ ከጦርነት ለመሸሽ እንደሆነ ሞሎክሴ እንደሚሆን የዛ ጊዜ ነው የተጻፈው፣ ዛሬ አይደለም። ሲፈሩ ገዳም ይገባሉ፣ ጦርነት አይፈልጉ፣ ጦርነት አይፈልጉም። ኦሮሞ ግን አለ ከታች እስከ ላይ የጦር አደረጃጀትና የውጊያ ሄዶ የሆነ ጀግንነት፣ ወንድ ገሎ ሰልቦ፣ ይሄ ጀግንነት ነው። ወንድ መግደሉ ነው መጀመሪያ። ወንድ ገለ መስለብ ማለት በቃ ማስረጃ ማምጣት ነው። የዛ ጊዜ የነበረ የታሪክ ሂደት ነው። ሄደ የሆነ ቦታ በጉልበት ቀጥቅጠ መያዝ፣ ያኔ ነው ሹመት የሚሰጥ። ዝም ብሎ ሹመት አይሰጥም። እኔ አማራን ለመዝለፍ በቃ እኔ አማራን አልዘለፍኩም። አማራ ነን የሚሉ በቀቀኖች የሚሉትን ነው የምመልስላቸው። እኔ አማራን አልዘልፍም፣ ኦሮሞን አልዘልፍም። ጀዋርን ስናገር፣ የጀዋር ግሪሳን ስናገር ኦሮሞን አልዘለፍኩም። አሁንም አማራ ነን ብሎ በቀቀን አፋቸውን ለሚከፍቱት ነው መልስ እየሰጠው ያለሁት። ትናንት የነበረውን ንግግር ነው ዛሬም የምደግመው። ጉዳዩ የተቀየረው ቦታ ነው። የኦሮሞ ጽንፈኛ ረገበ፣ የአማራ ጽንፈኛ አበደ። ስለዚህ አሁን ላበዱ ጥምዶች ነው መልስ እየሰጠው ያለው። ያኔም እኮ ነፍጠኛ የለም፣ ነፍጠኛ ማለት ኦሮሞ ነው፣ ጎበና ዳጬ ነው እያልኩ ነበረ ስከላከል የነበረው ኦሮሞዎችን። ያኔም ምትላላችሁ ከኛ በላይ ተኳሽ አልነበረም እያልኩ ነበር። ሚኒሊክ በምን አቅሙ ነው፣ ጎበና ነው ኦሮሞን ቀጥቅጦ አገር የመሰረተው ብዬ ነበረ ስከራከራቸው የነበረው እነ ጀዋርን። ስለዚህ ትናንት ያልኩትን ነው ዛሬ እየደገምኩ ያለሁት። ምንም የተለየ ነገር የለም። ያኔ አማራ ጽንፈኛ አልነበረም? አዎ አልነበረም። አሁን አሉ? አዎ አሉ። ስለዚህ ታሪካቸውን በግልጽ እንዲያውቁ ነው እየተናገርኩ ያለሁት። ይሄ ነው ታሪኩ። ለምን ትዋሻላችሁ? ትናንት እንደተከራከርኩ አማራ ኦሮሞን ጨፈጨፈ ምኒልክ ምናምን ሲሉ no, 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 no፣ ጎበና ነው የጨፈጨፈን። ጎበና ባይኖር ኖሮ ምኒልክ ንጉሥ አይሆንም ነበር እያልኩ ያኔ ተጨብጭቦልኛል። ያኔ የተቃወመን ሰው የለም። ልክ ነህ። ጎበና ጋር 80%ቱ የኦሮሞ elite ኦች ነበሩ። ማን የጻፈው? አቻምየለህ ታምሩ። ስለዚህ ጎበና ደግሞ 80%ቱን ኦሮሞ elite ኦች አጠገቡ ያደረገው ዝም ብሎ አይደለም፣ ኦሮሞ መዋጋት እንደሚችል ስለገባው ነው። ሌሎቹ ፈርተው ገዳም ሞሎክሴ እንደሚሆኑ አባ ባሬ ጽፎ አስቀምጠዋል። አቻምየለህ ታምሩ ዛሬ ከግዕዝ ተርጉሞ ጽፎ ነግሮናል። ስለዚህ የጦር አዛዥነት ዛሬም ኦሮሞ እጅ መሆኑ ከአባቶቻችን የወረስነው ማንነት ነው። መንጌም ጦረኛ የሆነው፣ አብይ አህመድም ኮሎኔል የሆነው፣ እነ ረጋሳ ጂማ፣ እነ ደምሴ ቡልቱ፣ እነ ካሳዬ ጨመዳ፣ እነ ማኖ ማና፣ እነ አብዲሳ አጋ፣ እነ ጃገማ ኬሎ፣ እነ ታደሰ ብሩ፣ እነዚህ በቁጥር ደርዘን ጠርቻቸው የማልጨርሳቸው ለካ ዝም ብሎ ሳይሆን ከጥንት የጦርነት ጀግንነት ቤታችን ውስጥ ነበረ። ታዲያ እነ ጦራ ቀራኒዮ ምን ኬት አምጥታችሁ ነው ኦሮሞ ፈሪ ነው፣ ጦርነት አይችልም ምናምን እያልክ አፍን የምትከፍተው? ስለዚህ የአባቶች ታሪክ አለኝ ካልክ አቻምየለህ ታምሩ እውነተኛውን ታሪክ ጽፎልሃል። እሱን በደንብ ማዳመጥ፣ በደንብ መረዳት፣ ከእውነት ጋር ራስን ማስታረቅ ያስፈልጋል ብዬ አምናለሁ። ጨርሻለሁ። ጥይቴ እዚህ ላይ ያበቃል። ኢድ ሙባረክ በድጋሚ። ስለዚህ ሁሉም የራሱን፣ እኔ ይሄ ሞራል ኖሮኝ ለምንድን ነው የምናገረው? ትናንት የኦሮሞ elite ኦች ሀቅ ጥሶ አማራ ነው የጨፈጨፈን ሲሉ አማራ አልጨፈጨፈንም፣ ራሳችን በራሳችን ነው፣ በጎበና ጀግንነት ነው አገር ለመመስረት ዋጋ አስከፍሎናል ጎበና። እኔ አልቃወመውም ጎበናን። ኢትዮጵያ በደሜ ነው የተመሰረተችው። እንኳን ገሎን መሰረተ ነው ያልኩት። እኔ መቼ ተቃወምኩ? የዛ ጊዜ ምኒልክን ተቃወምኩ? ኢትዮጵያን በመመስረት ምኒልክን ሰደብኩ እኔ በወቅቱ? ምኒልክን የሰደቡ ኦሮሞዎችን ግን ምን ትላላችሁ? ኢትዮጵያ እኮ በደማችን ነው የተመሰረተችው። ምኒልክ ካለ ጎበና ምኒልክ አይሆንም። ምኒልክ ከሀብተ ጊዮርጊስ ዲነግዴ ምኒልክ አይሆንም። ምኒልክ ከኦሮሞ ጀግኖች ውጪ ምኒልክ አይሆንም። እሱን አናት ላይ አስቀምጠው ከስር የጦር አርበኞቹ ኦሮሞ ነበራችሁ። ምን ነክቷችሁ ነው ኦሮሞ አማራ አሸነፈን፣ አማራ እጅ ቆረጠን አትበሉ። የተቆረጥነው በራሳችን፣ የቆረጥነው እኛ። ያ ጀግንነት እኛ ቤት ነው ያለው ነው ያልኩት። በወቅቱም ብክድ ኖሮ፣ ያኔ ብክድ ኖሮ አሁን የምናገራችሁን ቃላት ለመናገር shame ይዘኝ ነበር። Shame ይዘኛል። ምክንያቱም ትናንት እጅ ቆረጥክ ጀግና ነበርክ ብዬ ዛሬ ይህን ተረት ተረት ላወራ አልችልም። እኔ ትናንትም የጎበናን ጀግንነት አልካድኩም። ኢትዮጵያ ስትመሰረት ኦሮሞ ተጨፍጭፏል። አዎ ተጨፍጭፏል። ማዕከላዊ መንግስት ውስጥ አንገባም ብሎ ማን ጨፈጨፈው? ጎበና። ሌላ ሰው ሊጨፈጭፈው አይችልማ። ሌላውን መታገል ይችላል ኦሮሞ። ራሱን በራሱ የጨፈጨፈው ኦሮሞ ነው። ስለዚህ ጎበና ባይኖር ኖሮ ኢትዮጵያ የምትባል ሀገር አትመሰረትም። ለዚህ ነው የኢትዮጵያ መስራች፣ አየ የታሪክ ዝንባሌ እዚህ ላይ ነበረ አቻምየለህ ታምሩ ግልጽ ያደረገው። ሹማምንተኞችና ዳኛና ፍርድ ሰጪ ይሆናሉ ነው ያለው። ያኔ በወቅቱ ኦሮሞ ታግሎ ኦሮሞን ሰብሮ ኢትዮጵያን ሲመሰርት ታሪክ ነጣቂዎች አሉ። በአዝማሪነት፣ በከበሮ መቺነት፣ በተለያየ ቦታ የተሰማሩ ቶሎ ብሎ የጀግኖችን ታሪክ አጣሞ እነዛ ከበሮ የሚመቱና መሲንቆ የሚዘምኑ በልመና የተሰማሩ ብሎ አባባሬ የጻፋቸው የኦሮሞን ጀግንነት ይወስዱና ለራሳቸው ቦታ ላይ ይተካሉ። የታሪክ ስርቆትም የዛ ጊዜ ነበር። ግን አባባሬ ባስቀመጠው መሰረት ትክክለኛ ነበረ። እኔ ተመችቶኛል። አቻምየለህ ታምሩ እድሜ ይስጥልኝ። ጨርሻለሁ።